አደራችሁ። የእሑድ ቁርስ ፕሮግራማችን ተጀምሯል። ዛሬ ደግሞ ከአዲስ አበባም ከስቱዲዮም ወጣ ብዬ ድሬዳዋ ከተማ ነው የምገኘው። ወደ ድሬዳዋ ስንመጣ ደግሞ አሸዋ ገበያ ብዙዎቻችን የምናውቀው ነው። እዚህ አካባቢ በአንድ ምድጃ በጣም በርካታ ቁርሶች ይሰራሉ። በተለይ ፉሎች ደግሞና ዛሬ የእሑድ ቁርስ ፕሮግራማችንን በአረፋ ነው የምንቃኘው። ከነዛ ቁርሶች ተነስተን የተለያዩ ደግሞ ለአረፋ የምንመገባቸው ምግቦች፣ በዓሉ ሲከበር ደግሞ የሚቀርቡ ምግቦችን እንቃኛለን። ሔዋን ጳውሎስ ነኝ። አብሮነታችሁ ከኛ ጋር ይሁን። እንቀጥላለን። ሰላም፣ እንዴት ነሽ?
እግዚአብሔር ይመስገን።
ሰላም ነው።
ደህና ነሽ?
በጠዋቱ ሞቅ አድርጋችሁታል።
አዎ።
ዛሬ አጋዥ አለሽ ዛሬ።
አዎ።
ስራ እንዴት ነው?
ስራ አሪፍ ነው።
ስራ አሪፍ ነው።
አዎ።
እሺ፣ ስምሽን አስታውቂ።
መስከረም እባላለሁ።
መስከረም።
አዎ።
ይህን ስራ ከጀመርሽ ምን ያህል ጊዜ ሆነሽ?
እኔ ብዙም አልቆየሁም።
በእውነት?
አዎ።
በአንዴ በጣም ብዙ ድስቶች ነው እየተመለከትኩ ያለሁት እና እያስገረመኝ ነበር። አንዱም ደግሞ ሲያረባችሁ እያየሁ አይደለም።
ሁለት ሆነን ስለምናማስል አያርብንም።
በጣም በርካታ ሰዎች ወደ ድሬዳዋ ሲመጡ እነዚህን ቁርሶች ለመመልከትም ለመመገብም በጣም ይጓጓሉ እና እንደው እስከ ዛሬ ከመጡ ሰዎች በጣም የተደነቁ ያስገረመሽ ገጠመኝ ካለ ንገሪኝ እስኪ።
ማለት ብዙዎቹ የአዲስ አበባ ሰዎች ፉል በጣም ይወዳሉ፣ ይበላሉ። እዚህ ሲመጡ ብዙ ጊዜ በልቶ ሳይበሉ አይሉ፣ ሳይቀምሱም አይሉ። ስለዚህ እነሱ ናቸው። እዚህም እንደምታየው ጠዋትም ቁርስ ፉል ነው የሚበሉት። ቁርስ ላይ ፉል ነው የሚበሉት።
የተለያዩ ናቸው የፉሎቹ አሰራሮች ስመለከትና ምን ምን ናቸው እስኪ ንገሪኝ።
ባቄላ አለው። መጀመሪያ ሽንኩርት ነው። ከዛ ሽንኩርቱ ዘይት ጨምሪያለሽ። ከዛ ዘይቱ ሲቁላላ ዘይትና ሽንኩርቱን ከጨመርሽ በኋላ በርበሬ ነው። በርበሬ ከጨመርሽ በኋላ ደግሞ ቲማቲም ነው። ቲማቲሙ ከተቁላላ ደግሞ በፉል ይጨመራል ማለት ነው። ነጩ ፉል። ከዛ አዎ፣ አይነት ያለው ነጩ ከላይ ስለሚጨመርበት ነው።
አይነቶች ግን አሉ።
ከዛ ሲማሰል ግን እንደዚህ ነው ከለሩ የሚመጣው። እንዲህ ቀይ ይሆናል ስታማስል።
የኛው ደግሞ የምታነሱበት ነው ትኩስ ስለሆነ።
ፒንሳ የምናነሳ።
Special ስ የሚሰራ አለ?
አዎ፣ የሚሰራ አለ።
ምን ሲጨመርበት ነው special?
በአቮካዶ ይሰራል፣ በእንቁላል ይሰራል፣ በአይቤም ይሰራል።
በጣም አሪፍ።
አዎ፣ አንዳንዴ ደግሞ ፉል በድንች ብሎ ፉል ላይ ድንች ይሰሩና ለብቻ ሰላጣ፣ ከዛ ፉል ላይ ይገለበጣል።
ብዙ ደንበኞች አሉሽ?
አዎ፣ ብዙ ደንበኞች አሉ።
ያው እዚህም በጣም ሰብሰብ ብሎ ስላገኟቸው በጠዋት ብዬ ነው።
አዎ።
ስራ የምትጀምሩት ስንት ሰዓት ነው?
ጠዋት።
ስንት ሰዓት ጠዋት?
ነይ እሺ፣ ጠዋት ነው የምናወጣው።
ስራ ስጪኝ ለእኔም በወሬ ከሚይዝሽ ይሄን ሁሉ ስራ እየሰራሽ ምን ላግዝ?
ዳቦ ማርታ ትሪፊት።
ዳቦዎቹ ራሱ የተለዩ ናቸው፣ ደረቅ ያሉ ናቸው፣ ደስ ይላሉ።
አዎ፣ የቀፊራ ዳቦ ይባላል።
የቀፊራ ዳቦ ነው። እንደምታዩት ተመልካቾቻችን በጣም ደስ ይላሉ ዳቦዎቹ ራሱ። ስንት ዳቦ ነው የሚያስፈልገው?
አምስት ዳቦ።
አምስት ዳቦ።
አዎ።
ለአንድ ፉል አምስት ዳቦ ነው።
አዎ።
በጣም የሚያማምሩ ዳቦዎች ናቸው። እሺ፣ ለማን ልስጥ?
ይሄ
እዚህ ነው። እሺ። ያው እኔም እያገዝኳት ነው ለማለት ያህል ነው እንጂ እንደምታዩት በጣም በርካታ ነገሮች ነው የምትሰራው እና ቅመም እየጨመርሽ ነው?
አዎ።
ምን ይሆን ቅመሙ?
ቅመሙ ብዙ ናቸው።
ሚስጥር ነው እንዴ?
አይደለም፣ ግን ብዙ ናቸው።
እሺ፣ በጣም ነው ደስ የሚለው። ከጧት ጀምራችሁ እንደምትሰሩ ነግረሽ ነበረ። እኛም ደግሞ በጧት ድባብ የእሑድ ቁርሳችንን እንዲህ በሚያምር ቦታ ላይ ነው እየሰራን ያለ ነው እና እንደምትመለከቱት ጧት ስንት ሰዓት ነው የሚከፈተው ግን ቤቱ? ሰዎች መምጣት ሲፈልጉ?
11 ሰዓት ይከፈታል።
11 ሰዓት ሌሊት?
አዎ። 11 ሰዓት እንመጣለን፣ እቃ እናወጣለን። 12 ሰዓት ደግሞ ስራው ይጀምራል።
ኧረ እባክሽ።
አዎ።
በጣም ነው የሚገርመው። ስለዚህ እስከ ስንት ሰዓት ትቆያላችሁ? 11 ሰዓት ሌሊት ተጀምሮ?
6 ሰዓት።
6 ሰዓት ድረስ።
አዎ።
ከዛ በኋላ የምሳ ፕሮግራም ምናምን ስለሚሆን አትኖሩም?
አይ። አንመጣም።
ጧት ጧት ብቻ።
አዎ።
ስለዚህ በጣም ደስ የሚል ለየት ያለ የድሬዳዋ ቁርስ ነው እንደምትመለከቱት። የሚሰራበት መንገድም ደግሞ የተለያየ ነው።
አዎ።
Special ስትፈልጉ በእንቁላል አለ።
አዎ።
እንደምናየውም ደግሞ የተለያዩ ቅመሞችም እየተጨመሩበት እያየን ነው እና እኔ በጣም ደስ ብሎኛል። መዓዛው ራሱ።
ሰርተሽ ትቀምሻለሽ።
እሺ፣ እስኪ የሆነች እዚህ ጋር አንድ ስጭኝና እኔ ላግዝ ደግሞ።
ይሄን አልሽ ታደርሻለሽ።
ለማስላት።
አማስ እሱን ትቀምሻለሽ አንቺ።
እሺ።
ወይም ደግሞ እቺ።
እችኛዋ?
አዎ፣ እቺኛዋን ትበያታለሽ።
ለማንሳት ነው በሱ ደርሳለች። ቅመም ተጨመረባት።
አይ ገና ነው። አዎ።
እሺ። ስለዚህ በአንዴ አሁን እነዚህ ሁሉ ድስቶች በጣም ብዙ ናቸውና በተመሳሳይ ሰዓት ለብዙ ሰዎች ማድረስ ትችላለሽ ማለት ነው።
አዎ። አዎ ይቻላል። በአንዴ አምስት ስድስት ታወጫለሽ። እሱ ከሱ በላይም ታወጫለሽ።
አዎ።
ሁለት ስለሆንሽ አይከብድሽም።
ይሄ ስራ በቋሚነት የምትሰሪው ስራ ነው?
አዎ በቋሚነት ነው። ሁሌ ነው።
ሁሌ እዚህ ነሽ? በጣም ነው ደስ የሚለው። የምታግዝሽንም ልጅ ከጎን እያየው ነበረ። ለሁለት ሆኖ እነዚህም ሁሉ ቁርሶች ማብሰል በጣም የሚገርም ነውና ድሬዳዋ ታዲያ እንዴት ነው ኑሮ?
አሪፍ ነው። ሙቀቷ ትንሽ ትከብዳለች እንጂ።
አዎ ሙቀቱ ይከብዳል።
ሙቀቱ
ጠዋት ሆኖ እንኳን የሆነ የሚወብቅ ነገር አለና።
አዎ ደስ ትላለች አዲስ ድሬዳዋ።
በጣም ድሬ ፍቅር ሀገር ይባላል።
አዎ በግድ ነው።
በርካታ ሙዚቃዎችም ተዚመውላታል፣ ግጥሞችም ተገጥመውላታል። እስኪ አንዱን እናስታውስ። በጣም ደስ በሚል አቀባበል፣ ደስ በሚል ፍቅር ነው ድሬን የተመለከትኳትም ያገኘኋትም እንደሰማሁት እና ያው እነዚህ ደግሞ ለየት ያሉ ቁርሶች ናቸውና በርካታ ተመልካቾች ወደ ድሬ ሲመጡ ለመጎብኘትም ለመመገብ የሚመርጧቸው ስለሆኑ እነዚህም ቁርሶች ዛሬ እንግዲህ ደስ በሚል ድባብ ወደ እናንተ እያደረስን ነው። እኔም ለማገዝ እየሞከርኩ ነው። ይሄ ስራ ሲሰራ ምንድን ነው ከባዱ ነገር?
ብዙ ከባድ የለውም። ጠንክረሽ እዚህ ጋር ጠንካራ ሰው ያስፈልጋል። እሺ ነይ አውጪ። መስተንግዶ የሚያስተናግድ ሰው ጎበዝ ሆነሽ ማስተናገድ ጎበዝ ሆነሽ ነው ማስተናገድ ያለብሽ። ለምን እሱ ግድ ነው። ቀልጠፍ ቀልጠፍ ካላሽ ሁሉም ስለሚቸኩል ወደ ስራ መቸኮል እንሄዳለን።
ቤት ውስጥ ስራውን ቀለል አድርገሽ እንደምትመጪ እያየሁ ነበር።
ቲማቲም ቤት አስፈጭተን ነው።
እሺ።
ፉሉም ቤት ነው። ቲማቲም ጠዋት ይነሳል እንፈጫለን በማሽን። ፉል ደግሞ ማታ አብስለን ነው የምናሳድረው። ከዛ ሽንኩርትም ደግሞ እንደዛ ፈጭተን ልጠን ፈጭተን ነው የምንመጣው።
በከሰል ነው የምታበስሉት። ምድጃው ራሱ በጣም ትልቅ ነው። ተሰርቶ መሆን አለበት። እንደዚህ የሚሸጥ እንኳን አይቼ አላውቅም።
ይሸጣል። አይ ታሰሪያለሽ።
አሰርታችሁ ነው?
አዎ።
ዳቦዎቹ ሴት ነው የሚዘጋጁት? ለየት ያሉ ናቸው።
ቀፊራ።
ቀፊራ እዛ ነው አካባቢ ያሉት እነዚህ።
አዎ። አዎ።
ደረቅ ያሉ ናቸው። እሺ ቆንጆ ነው። ዳቦ ላምጣ። እሺ። ስራ ትቼ መብላት ጀመርኩ። ይበቃል። ሁለት ነው። እሺ። ዋጋቸውስ ምን ያህል ነው?
ፉል 90 ብር ነው።
ፉል 90 ብር። Special ሲሆንስ?
እንደ ሁኔታው እንደዛው ነው። እንደ ዋጋው እየጨመረ ነው የምንሄደው። በአንድ እንቁላል 110 ብር፣ በሁለት ደግሞ 120 ብር፣ 130 ብር።
በጣም ነው የሚጣፍጠው።
አዎ ዳቦ እንቁላሉን አዎ።
ብቻውን ጀመርኩት እኮ። ትኩስ ነገርስ?
ትኩስ ነገር ቡና ሻይ አለ፣ እዚህም አለ።
አታዘጋጁ? በብዛት እዚህ መጥተው ቁርስ የሚመገቡ ሰዎች የዚህ አካባቢ ሰዎች ናቸው ወይስ?
የዚህ አካባቢ ሰዎች።
እዚህ አካባቢ?
አዎ።
እዚሁ አሸዋ ገበያ የሚሰሩ?
አዎ፣ ሰልባጅ የሚሰሩ አሉ፣ ጫማ ቤት። እሺ ነይ አውጪ። ይኸው በቀሉ በቂ።
ድሬ አካባቢ በአንድነት ነው በዓልም ስታከብሩ በርካታ ነገሮቻችሁ ማህበራዊ ግንኙነቶቻችሁ ጠበቅ ያሉ ናቸውና እስኪ እንኳን አደረሳችሁ በይልኝ።
እንኳን አደረሳችሁ ለሁሉም ለእህት ወንድሞቼ እንኳን አደረሳችሁ ማለት ነው።
በዓሉንም ከኛ ጋር እንደዚህ አክብሩ ናቸው። ይህን የመሰለ ምግብ አዘጋጅተን የለ እንዴ?
አዎ።
ተመልካቾቻችን ወደ ድሬ ስንመጣ እንግዲህ ከምናውቃቸው በጣም ከሚያስደስቱ ነገሮች አንዱ እንደዚህ በርከት ባሉ ማብሰያዎች የሚሰሩ ፉሎች ናቸው፣ ደስ የሚሉ ቁርሶች ናቸው እና ቀደም ሲል ባለሙያዋ እንደነገረችን special ም አለ፣ እንዲሁም እንደተለመደው አይነት ደግሞ የተለያዩ ፉሎችም ጭምር አሉና ከእሷ ጋር ደስ የሚል ቆይታ እያደረግኩ ነበረ። እስኪ የተሰራልኝን ፉል ደግሞ እየተመገብኩኝ እንቀጥላለን። ቡናም አለ ብላኛለች። አብራችሁን ቆዩ። ተመልካቾቻችን የዛሬው የእሁድ ቁርስ ፕሮግራማችን ወደ እናንተ እየደረሰ ያለው ከድሬዳዋ አሸዋ ገበያ ነው። እንደምትመለከቱት ለየት ለየት ያሉ ቁርሶች አሉ። ከቡና ጋር መጥቶልኛል። ቁርሴን እየበላው ከእናንተ ጋር ጥሩ ቆይታ እናደርጋለን። ዛሬ የአረፋ በዓል እንደመሆኑ ደግሞ እናንተም በየቤታችሁ ሆናችሁ በበዓል ድባብ አብራችሁን ቆይታ እያደረጋችሁ እንደሚሆን እናስባለን። በጣም ደስ የሚል ነው። እንደሚባለውም ድሬ ፍቅር ነው። በአረፋ ቀን ደግሞ የሚበሉ የተለያዩ ምግቦች አሉና እነሱንም አሁን አስቃኛችኋለሁ። አብሮነታችሁ ከእሁድ ቁርስ ጋር ይሁን። እንቀጥላለን።
እንቀጥላለን። እንኳን ለኢድ አል አድሃ አረፋ በዓል በሰላም አደረሳችሁ እያለን በእሁድ ቁርስ ፕሮግራማችን ዛሬ የተለያዩ ምግቦችን እየቃኘን እንገኛለን። ቀደም ሲል ቁርስ ሳስመለክታችሁ ነበረ። ዛሬ ደግሞ በዓል እንደመሆኑ በአረፋ በዓል የምንመገባቸው ምግቦች ምንድን ናቸው ብለን ስንጠይቅ እዚህ ድሬዳዋ አካባቢ እንደዚህ አይነት ምግቦች እንደሚዘጋጁ፣ በተለይ ጣፋጮች ደግሞ በብዛት እንደሚገኙ ተነገረኝና ከአንድ ሼፍ ጋር ቆይታ ላደርግ ነው። እንኳን አደረሰሽ።
እንኳን አብሮ አደረሰን።
ስምሽን አስተዋውቂ።
ሼፍ ቢፍቱ እባላለሁ። ይህ ምግብ ለኢድ ነው።
እሺ።
ኢድ ሙባረክ ብለናል።
ያው ስናያቸው በጣም ነው የሚያማምሩት ምግቦቹ፣ መዓዛቸውም እንደዛው በጣም የሚያውድ ነው እና ድሬዳዋ ላይ ደግሞ ትንሽ ሙቀት አለ። እንዴት ቻልሽው ይሄ ሁሉ ለማዘጋጀት በዚህ ሙቀት?
ችለናል። ለኢድ ለሁላችንም ደስታ ስለሆነ ግዴታ ማዘጋጀት አለብን።
እውነት ነው።
ይሄ ሁሉም ነገር ዝግጁ ነኝ። እንኳን አደረሳቸው።
መልካም።
መልካም።
ዛሬ እንግዲህ በቢ ካፒታል ሆቴል ነው የተገናኘነው። እዚህ ደግሞ አንቺ በሼፍነት እየሰራሽ ትገኛለሽ እና በዓልንም እዚሁ በስራ ቦታሽ እያከበርሽ እንደሆነ ነው እየተመለከትኩ የነበረው። እንዴት ነው በዓልን በስራ ቦታ ማክበር?
በጣም በጣም ደስ ይላል። ከሰዎቹ ጋር፣ ከእንግዳ ጋር መገናኘት፣ ምግብ በደስተኛ ሰዎቹ የሚበላ በጣም ደስተኛ ነኝ።
እስኪ አሰራራቸው፣ በብዛት ደግሞ በበዓላት ቀን የምንመገባቸው ምግቦች የትኞቹ ናቸው የሚለውን ንገሪኝ።
ይሄ ጣፋጭ ሀላዋ ነው።
ሀላዋ። እሺ።
ሀላዋ ይባላል። ከዛ እዚህም አለ በቅለዋ ይባላል።
እሺ፣ አሰራራቸው እንዴት ነው?
አሰራራችሁ በጣም የማይከብድ ነገር ነው። በቅለዋ ከሎዝና ስኳር እና ትንሽ ዱቄት ይጨምራል። ከዛ እንደዛ ሰርተናል። እዛ እሱ ሙሸበክ ይባላል እዛ ያለው።
ሙሸበክ። አዎ። ይሄ ባቅላባ፣ ሙሸበክ፣ ሀላዋ በብዛት ድሬዳዋ ላይ ስንመጣ የምንወዳቸው ጣፋጭ ምግቦች ናቸው በነገራችን ላይ። እሺ።
ስለዚህ እዙም አለ እኛ ጋር። ከዛ ኬክም አለ። በጣም ወዳጅ ምግብ ነው።
ተወዳጅ ነው።
አዎ። ስለዚህ ከልጆቹም ጋር የኢድ ቀን ደስተኛ እንዲሆን ዝግጁ ነን። ከዛ እዛም ፈጢራ አለ።
እሺ።
ቁርስ ላይ ፈጢራ በጣም ሰዎቹ ይወዳል። ፈጢራ ከበሉ በኋላ ፈታ አለ። ፈታ ሙዝ ይባላል።
የትኛው ነው? እዛ ጋር አሃ አሃ።
ፈታ ባናና።
ከምን ከምን ነው የሚዘጋጀው አሁን ፈታ ባናና?
ፈታ ባናና ከቂጣ፣ ቂጣ ይጋገራል። ከዛ ቂጣ ከጋገረ በኋላ ሙዝ እና ክሬም አለ፣ ማር አለ። ከዛ ክሬም እና ማር እንጨምራል።
ፍራፍሬዎችም አሉበት፣ ቂጣም አለበት።
አዎ አለበት።
ለየት ያለ ነው ስንመለከተውም ያምራል። እና ሌላውስ ደግሞ?
ይኸው ሌላ የኢድ ቀን cookies የታወቀ ነው። Cookies ም አለ። ከዛ ከእነዚህ በኋላ በርገር፣ special በርገር ይባላል። ይሄ እዛ ጋር special ሻወርማ ነው።
ሻወርማ።
አዎ። ሻወርማ ማለት ከስጋና chicken ም ይገባል። ከዛ ሰላጣም ይገባል። ቺፕስ አለ። በዛ በኩልም normal ሻወርማ፣ normal ሻወርማ በ chicken ብቻ ነው የሚሰራው። ከዛ ሰዎቹ ስጋ ማይበሉ ሰዎቹ ከመጡ ይኸው ዝግጁ ነን። Special normal ሻወርማ እሱ ነው። ከዛ ፒዛ ይባላል። የኛ የተዘጋጀን ቱና ፒዛም አለ።
እሺ።
ብዙ አይነት አለ። Special ፒዛ አለ፣ normal ፒዛ አለ፣ beef ፒዛ አለ፣ ቱና ፒዛ አለ። እኛ እዚህ ያለው ቱና ፒዛ ነው። ሁሉም አለ። ይሄ ሀኒድ ነው። ሀኒድ ደግሞ ምሳ ላይ የሚበላ ነው። ሀኒድ አረቢያን ኪችን ላይ ይገኛል።
በጣም ያምራል። ስትሸፋፍኙ ነበር እንደውም እስኪ ያሳይኝ።
አዎ፣ ይሄ ኩብስ ይባላል ቂጣው።
በጣም ነው ደስ የሚለው አጠባበስ።
ይሄ ኩብስ ይባላል።
እሺ።
ይሄ ሀኒዱ
ከምንድን ነው የተዘጋጀው?
የኛ ሀኒድ ይሄ ነው። ሀኒድ ማለት የፍየል እግር ነው ይሄ። ሁለቱም ፉል ሀኒድ ይባላል። ከዛ ዘቢብ አለ፣ ሽንኩርት፣ የተጠበሰ ሽንኩርት አለ ማበያ። ይኸው ሽትኒ አለ፣ ሱጎ አለ፣ ይኸው አልጫ ሱጎ አለ።
እነዚህ ሁሉ ለሀኒዱ
ሁሉም ለሀኒድ ነው። ሰለጣ አለ። እሱ ሰለጣም ለሀኒድ ነው። ሰለጣ ላይ ደግሞ dressing አለ። ይሄ dressing የሰለጣ ነው። ከዛ ይሄ ሁሉም ነገር ዝግጁ ነን። ለኢድም እንኳን አደረሳችሁ እያሉ እንኳን አብሮ
እንደዚህ አይነት ጣፋጭ ምግቦችን ይመገቡ እያልሽ ነው። ያው እንግዲህ በጣም የሚያማምሩ በጣም በርካታ ምግቦች ናቸው ያዘጋጀሽልን። እኛ በጣም ደስ ብሎን እየተመለከትናቸው ነው። ብዙ ጊዜ ደግሞ የአረፋ በዓል ራሱ የእርድ በዓል ነው፣ የአብሮነት በዓል ነው። የተለያዩ ምግቦችንም ጣፋጮችንም የሚበላበት በዓል ነው እና አዎ፣ ጁሶቹም እንደውም ተረሱ አይደል?
ጁስም ጭምር። አዎ ተረሱ። ጁስም ጭምር፣ fruit ና ጁስም ጭምር ረስቻለሁ ከይቅርታ ጋር። ይኸው ጁስም ፓፓዬ ጁስ፣ አምበሾክ ጁስ፣ የፈለክ አይነት ጁስ አለ፣ special juice አለ። አምበሾክ ጁስ።
ፓፓያ አለ።
አምበሾክ ጁስ ማለት ይሄ ከዚህ ላይ ነው። ከዚህ ላይ ነው የሚሰራ። በእኛ ድስታ ይባላል።
እና እኔ ራሱ ነጭ ሆኖ ሳየው እዛ ብርጭቆ ላይ ለየት ያለ ሆነብኝና ወተት ነው የመሰለኝ። እንደው
አምበሾክ ጁስ ነው። ከዛ ሁሉም ነገር ዝግጁ ነን።
መቼ ነው ወደዚህ ሙያ የገባሽው?
እኔ ወደዚህ ሙያ ከገባው 7 ዓመት።
7 ዓመት። እዚሁ የድሬዳዋ ተወላጅ ነሽ?
እኔ አረማያ ነኝ። ወለድኩ አረማያ ነው ወለድኩ። ከዛ እዚህ ዘመዶች ያለ አጎት ጋር መጥቼ እዛ ከትምህርቱ ጋር እዚሁ አግብቼ እዚሁ ነኝ።
እዚሁ ቀርተሻል። ድሬዳዋ የፍቅር ሀገር ናት ይባላል። እንግዲህ አንቺንም አስቀርታለች። እስኪ ለቤተሰቦችሽ ቤት ሆነው ለሚከታተሉሽ ደግሞ እንኳን አደረሳችሁ በይልን።
አዎ፣ ለቤተሰቦቼ እንኳን የኢድ አረፋ ኢድ ሙባረክ እያለን እንኳን አደረሳችሁ።
በጣም በርካታ ምግቦች ተመለከትን። እስኪ ደግሞ ዛሬ በዓል ነው፣ እየተመገብን ደግሞ ትንሽ ቆይታ እናድርግ። እሺ፣ ከየትኛውን ጀምር?
እንዴት ነው ምግቡ? እንዴት ይላል?
Wow፣ በጣም ቆንጆ ምግብ ነው። ሲታይ ብቻ ሳይሆን ሲበላ ራሱ በጣም የሚጣፍጥ ምግብ ነው።
እሺ፣ አመሰግናለሁ። አስተያየት ቆንጆ ነው።
በጣም ቆንጆ ነው። በጣም ጣፋጭ ነው። ያው በበዓል ቀን ደግሞ በብዛት ምግብ እንበላለን እና እንደዚህ አይነት ጣፋጭ ምግቦች ደግሞ በበዓል ቀን የተለመዱ ናቸው።
እሺ፣ አመሰግናለሁ።
እሺ፣ እንኳን አብሮ አደረሰ።
እንኳን አደረሰሽ።
አሁን ከስራ እንደወጣሽስ ወደ ቤት ሄደሽ እንዴት ነው የምታከብሪው?
አሁን ከዚህ ቤት ከዚህ ስራ ገብቼ ቤት ስገባ ልጆች አለኝ።
እሺ።
የእናት ልጆች ነን። ከዛ እነሱም እንዴት እንደ ባል እንዳሳለፉ አይቼ check አድርጌ ቤትም ሰው ስላለ ችግር የለም። ከዛ ምን ከነሱ ላይ ምን ያነሰ አይቼ ያነሰው ነገር መሙላት ግዴታ ነኝ።
ግዴታ ነው የእናትነት። ቤት ውስጥስ እንዳንቺ የምግብ ሙያ ለመማር የሚፈልግ ልጅ የለሽም?
ካገባው 10 ዓመት ሞልቻለሁ። ደግሞ ልጄ 9 ዓመት ናት። አሁን የ9 ዓመት ልጅ አይመስላትም። በጣም ትሰራለች።
በእውነት?
አከታታፍ ሽንኩርት ራሱ በጣም ትሰራለች።
ከአንቺ ተምራ ነው። ከአንቺስ ጋር እንዴት ነው? ወንድ ሼፎች የሉ?
ወንድ ሼፎች
አሁን ላይ ሙያ ላይ ወንዶችም ጎበዝ ሆነዋል ብዬ ነው።
ጎበዝ ሆኗል አሉ። ድሬዳዋ ላይ ወንዶች ነበረ።
በእውነት ምግብ የሚያበስሉት?
በብዛት ሼፎች ወንዶች ነበረ። ደግሞ ሴት እኔ ደግሞ ወንዶች ስታይ እንዴት እኔ ሼፍ አልሆንም ብዬ
እነሱ የሰሩትን
አዎ በጣም እንትን እያልኩ ነበረ። አልሐምዱሊላህ ረብል ዓለሚን አዎ፣
ተሳካልሽ።
በጣም ጣፋጭ ምግቦች ናቸው። እኔ በጣም ደስ ብሎኝ ነው እየተመገብኩ ያለሁት እና ያው በዓል ነው ዛሬ፣ ተመልካቾቻችንም ደግሞ በያሉበት ሆነው እየተመለከቱን ነው እና ብዙ ሙያ እንዳስተማርሻቸው ተስፋ አደርጋለሁ። አሰራሩንም ቀደም ሲል ስትነግሪኝ ነበረ። ምግብ ብቻ አይደለም፣ ኢድን ምክንያት በማድረግ ያዘጋጀሽልንም ኬክ አለ።
ይኸው የኛ ኬክም ኢድ ሙባረክ እያለ ደርሰናል።
እንኳን አደረሳችሁ እያለ ነው ኬኩ። በጣም የሚያምር ኬክ ነው።
እንዴት ኬኩ taste ኡ?
በጣም የሚጣፍጥ ኬክ ነው። አንቺ ነሽ ያዘጋጀሽው ሁሉ ነው። ቆንጆ ነው። ዛሬ በዓል ነው እንግዲህ ጣፋጭ ምግቦችን በብዛት ይበላሉና እኛም ደስ የሚል ቆንጆ ቆንጆ ቁርሶች ተዘጋጅተውልን በቢ ካፒታል ሆቴል ቆይታ እያደረግን ነበረ። እስኪ በድጋሚ መልእክት ካለሽ ከበዓሉ ጋር ተያይዞ የምትዩ ነገር ካለ የተመልካቾች።
እሺ፣ መልእክት ደግሞ አሰላሙ አለይኩም ወረህመቱላሂ ወበረካቱ። ኢድ ሙባረክ፣ እንኳን አደረሳችሁ፣ እንኳን አብረን አደረሰን። መልካም ምግብ እያለን መልካም ኢድ እያለን አሳልፈናል።
እኛም በጣም ደስ በሚል አቀባበል ስለተቀበልሽን፣ እነዚህን የመሳሰሉ ምግቦች ስላዘጋጀሽልን፣ በዓሉንም ደግሞ ዛሬ በጣም በርካታ ሰዎች በሚመጡበት ሰዓት ከኛ ጋር አብረሽ ስላሳለፍሽ ጊዜ ስንሰተሽን እጅግ አድርገን እናመሰግናለን። ተመልካቾቻችን፣ የዛሬው የእሁድ ቁርስ ፕሮግራማችን ከጧት ጀምሮ እንግዲህ የተለያዩ ፉሎችን መንገድ ዳር ቁጭ ብለን እያስመለከትናችሁ ነበረ። አሁን ላይ ደግሞ በዓሉን ምክንያት በማድረግ የተለያዩ ለአረፋ የሚዘጋጁ ጣፋጭ ምግቦችንም እያስቃኘናችሁ ነበረ። አብራችሁን ስለቆያችሁ እጅግ አድርገን እናመሰግናለን። አመሰግናለሁ እህቴ። መልካም በዓል በያላችሁበት ይሁን። ሰላም።